በመቀጠል ቀጣይ ፕሮግራማችን እጅግ በጣም አጓጊ ነው። እዚህ እነ ህፃን ሮቤል እነ ሐኪም አበበችን የመሰሉ እንቁዎች አሉን። እነሱም ያቀርቧቸው ነገሮች ይኖራሉ። ለዚህ አዳራሽ surprise የሚሆነው ፕሮግራም አሁን ይጀምራል። እንደ ሀገር ወይም እንደ ከተማ የሰለጠነ ነው ሲባል ለነዋሪዎቿ የተሟላ የመብራት፣ የውሃ፣ የመሰረተ ልማትና የተለያዩ ምቹ አገልግሎት መስጠት ሲቻል እንደሆነ ይታመናል። በቅርቡ የአፍሪካ መዲና የሆነችው አዲስ አበባችንም ለዜጎቿ ምቹ እንድትሆን ጥረት እየተደረገ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ ጸንሶ የወለዳት ለኢትዮጵያውያን የምትገባ ከተማ ናት ያላትን እና ሐኪም አበበች እንደሚገልጹት ኢቲኤል የመሰረታት ሀገር ለኢትዮጵያ መሆን አለባት ያላትን መጻኢ የኢትዮጵያ ከተማ ናት የተባለችውን እችን ከተማ መጋቢ ሐዲስ ሮዳስ ታደሰና ኢንጂነር ኤፍሬም አሁን ያሳዩናል። ኢትዮጵያን በከፍታ ማማ ላይ የማየት ቆይታ ይሆናል። የሚገባን ይሄ ስለሆነ ክብር ስጡልን እባካችሁ።
እዚህ ከተማ ለመግባት ከዛሬ ጀምሮ ምዝገባ እናደርጋለን። ቀደምት የኢትዮጵያ አባቶቻችን የሰሯቸው ሐውልትን አክሱም ሐውልት፣ ላሊበላ፣ ፋሲል፣ የሐረር ግንብን ስመለከት እቆጭ ነበረ። ይልቁኑ ደግሞ ወደ ሰማይ ቀና ብዬ ስመለከት በኢትዮጵያውያን ንጉሳውያን ቤተሰቦች የተሰየሙትን የነ አንድሮሜዳን፣ የነ ካሲዮፒያን፣ የነ ሴፈስን ህብረ ኮከብ ሳይ አዝን ነበረ። እንደዚህ ያለ ከተማ ለኢትዮጵያውያን ይገባል። አሁን የምንኖርባት አዲስ አበባ ትንሽ ታስቸግራለች። ከዚህ በኋላ እዚህ ከተማ ለመግባት ዝግጁ ሆኖ በኢትዮጵያ ማዕድናት ያጌጠች ከተማ ውስጥ የነበረች ያችን ውስጥ የተጸነሰችውን ከተማ ለኢንጂነር ኤፍሬም ለነ ፍሬወይን የነገርኳቸው ዛሬ ከመጽሐፌ ጋር ወልደውልኛል። በጣም ነው የማመሰግናቸው። እቺ ከተማ ውብ ከተማ ናት። በእንቁ የታነጸች ከተማ ናት። ወደፊት እነ ዶክተር አበበች ካርታውን እንፈልጋለን። በዮፕ ወርቅ ማነጽ ይገባናል። ታመጡታላችሁ። ያ ስለዚህ አመሰግናለሁ። ትንሽ ማብራሪያ ሰጥታችሁ የኢትዮጵያን ከተማ አብረን እንጎበኛለን። ስለ ቆይታችሁ በጣም አመሰግናለሁ።
እንደምን ዋላችሁ። በእውነቱ ከሆነ ዶክተር ሮዳስ ነገሩን በጣም ሰቅሎታል። እኛ ምንድነው እሱ የነገረን፣ የምፈልጋት የምመኛት ከተማ አለች ኢትዮጵያዊ የሆነች ብሎ ሀሳቡን ሲያመጣ እኛም ውስጣችን የነበረ ነገር ነበረ። ከተሜነት ብለን ስናወራ ሁልጊዜ የሚታየን የዱባይ ፎቆች፣ አዲስ የተሰሩት በመስታወት የተለበጡ ህንፃዎች ናቸው እና ሁልጊዜም ወደ አክሱም፣ ወደ ላሊበላ፣ ወደ ጎንደር የሄደ ሰው ኢትዮጵያዊነት ውስጡ ይዞ ይመለሳል። እና እኛ ለማድረግ የሞከርነው እንደ ጽንሰ ሀሳብ ነው። ከተሞቻችን እንደዚህ ቢሆኑስ፣ ሀገርኛ ነገሮች ብንጨምርባቸው። አሁን presentation ላይ ቅድም እንዳያችሁት የድሮ ንጉሶች ንግስቶች ስማቸውን ጠፈር ላይ ድረስ ለመጻፍ ደርሰዋል። ስለዚህ የእነሱንም ምልክቶች ያካተቱ ዛሬ ፕሮግራም ላይ በጣም ብዙ ልጆች ተገኝተዋል እና ልጆቻችንን እነዚህን ከተሞች እየሰራን በ game ውስጥ በስዕል ውስጥ ብናሳያቸው የሚል ሀሳብ ነው የመጣልን እና በዚህ አጋጣሚ።
በጄቲቪ ኢትዮጵያ የሚተላለፈው አንድሮሜዳ የቴሌቪዥን መርሃ ግብር ለአንድ ዓመት ሲተላለፍ አነጋጋሪ የሆኑ፣ ተናግረው የሚደመጡ በርካታ ምሁራንን በእንግድነት በመጋበዝ ለተመልካቾቹ እውቀት ሲያስጨብጥ ቆይቷል። ቀጣዩ መርሃ ግብር የሚሆነው መጋቢ ሐዲስ ዶክተር ሮዳስ ታደሰ ወደ መድረክ መጥተው እንደለመዱት እነዚህን ብርቅ እንግዶች የሚያቆዩበት ፕሮግራም ነው። መጋቢ ሐዲስን ወደዚህ ስልጣኔን አስረክቤያለሁ እኔ።
የመጨረሻው ዝግጅት ላይ ደርሰናል። አዋቂዎቻችንን የምናከብርበት ነው። በገንዘብ የማይተመን ድንቅ እውቀታቸውን ሰጥተውናል። እኛም ፍቅራችንን ለመግለጽ የምስጋና የምስክር ወረቀት አዘጋጅተን አክብሮታችንን እንለግሳቸዋለን። ሲመጡ እጅግ የደመቀ ጭብጨባ ከእናንተ ይፈለጋል። ይህን መርሃ ግብር የዚህን የመርሃ ግብር ሽልማት የሚሰጡልን መምህር ዶክተር ዘበነ ለማ በዩስቴት ዩኒቨርሲቲ ፕሮፌሰር፣ የዲሲ አካባቢው ሀገረ ስብከት ዋና ስራ አስኪያጅ ይሆናሉ። በድምቀት ተቀበሉልን። ሌላዋ ታላቅ እንግዳችን ዶክተር ሄለን በፍቃዱ የኢትዮጵያ የልብ ህሙማን ማዕከል ዋና ዳይሬክተር ሚኒስቴር ዴኤታ አማካሪ ናት። ዶክተር ጋብዘናል። የአሁኑ መርሃ ግብር እጅግ ልዩ ነው። እስካሁን በቴሌቪዥን የተመለከታችኋቸውን እንቁዎችን የምታዩበት ሰዓት ነው። ሰርተፊኬት ተቀብላችሁ የትም አትሄዱም፣ እዚህ ትቆማላችሁ። በደንብ ሰው ፊታችሁን ሊጠግበው ይገባል። ስማችሁን እጠራለሁ። የመጀመሪያው በኮተቤ ሜትሮፖሊታን ዩኒቨርሲቲ በፊዚክስ department በረዳት ፕሮፌሰር ማዕረግ አስትሮኖሚ እያስተማረ ምርምር እየሰራ ይገኛል። በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩትን በተባባሪነት ይሰራል። ዶክትሬቱን ደቡብ አፍሪካ University of Cape Town እና ኖርዝ ዌስት ዩኒቨርሲቲ በአስትሮፊዚክስ የትምህርት ዘርፍ አጠናቋል። የተዋወቅነው የመጀመሪያዋ የአንድሮሜዳ ቀረጻ ላይ ነው። የዚህ መጽሐፍም አዘጋጅ ነው የልብ ጓደኛዬ ዶክተር ጌትነት ፈለቀ። ያ እዛ ጋር ዶክተር፣ እዛ ጋር አሁን በደንብ ሰው ፊት ሊጠቅመው ይገባል። የመጀመሪያ ዲግሪውን በኤሌክትሪክ ምህንድስና ሰርቷል። ሁለተኛና ሶስተኛ ዲግሪውን በኮምፒውተር ምህንድስና ሰርቷል። በተለያዩ ዩኒቨርሲቲዎች በእውነት በረዳት ፕሮፌሰር ማዕረግ በደንብ አድርጎ ኢትዮጵያን አገልግሏል። አንድሮሜዳ ላይ ቀርቦ cryptography ና steganography ን ተንትኗል። የኮምፒውተር መሐንዲስ የሆነውን ታላቁን ሳይንቲስት ዶክተር ሄኖክ ሙሉጌታ፣ በጣም የምንወደው ሰው ዶክተር፣ እናከብረሃለን። እውቀትን ሰጥተህናል። በኮምፒውተር ኤሌክትሪክ ምህንድስና የመጀመሪያና ሁለተኛ ዲግሪውን ሰርቷል። ሶስተኛ ዶክትሬቱን በ wireless communication ሰርቷል። ከ15 ዓመት በላይ ኢትዮጵያን አገልግሏል። የኮምፒውተር መሐንዲስ የሆነው እውቀቱን አንድሮሜዳ ላይ ያቀረበልን ዶክተር አስራት ሙላቱ፣ እንወድሃለን። ሰባተኛ፣ ሰባትን ሳነሳ ማን ትዝ ይላችኋል? በአንድ ላይ ተፈጥሮ በቁጥር የተገነባች እንደሆነች፣ የሰው ሆድ ሰባት እንደሆነ፣ የሚመገበው ሰባት፣ ፈሳሹ ሰባት፣ ሰባት ቀዳዳዎች ያሉት፣ ሰባት የኑሮ ደረጃዎች ያሉት፣ ሰባት የስሜት ሕዋሳት ያሉት፣ ሰባት የአፈር አይነቶች፣ ለ7 ዓመታት ሰባት ቁጥርን ያጠናው ተወዳጁ መምህር መስፍን ሰሎሞን። መስፍን ገባል።
ስምንተኛ፣ በ computer science BSc ውን የመጀመሪያ ዲግሪውን ሰርቷል። በ mobile computing ላይ ጥልቅ ጥናት አጥንቷል። One Laptop Per Child በሚለው MIT አሜሪካ ላይ ቦስተን ላይ ጥልቅ ምርምር ሰርቷል። 12 ዓመት ቴክኖሎጂ ላይ የሰራ፣ ስለ 3D printer፣ ስለ nano technology ገራሚ ብቃት ያለው፣ አሜሪካ አገልግሎ አሁን ኢትዮጵያን ለማገልገል የመጣው፣ አንድሮሜዳ ላይ የቀረበው ተመራማሪ ሚካኤል ግርማ አይቼዋለሁ። በጣም ወደው ሰው ነው። በጋዜጠኝነት በሕግ ዲግሪውን ይዟል። 6 ዓመት የስራ ልምድ አለው። በታሪክ፣ በባህል፣ በሀገር በቀል አስተዳደር፣ የሕግ የፍትህ እውቀቶች 14 መጻሕፍትን ጽፏል። በተለይ ስርዓተ ትምህርታችን ላይ ሰፊ ገለጻን አንድሮሜዳ ላይ አቅርቧል። እሱ ማን ነው? አቶ አብዱል ፈታህ አብደላ። አብዱል ፈታህ በጣም ድንቅ ኢትዮጵያዊ ታላቅ ሰው፣ በእውነት ታላቅ ኢትዮጵያዊ አቶ አብዱል ፈታህ ደማቅ አቀባበል አቅርብ። በእውነት ልዩ የበዓል ዝግጅት ላይ በተለይ በዓላት ሲያጋጥሙን ድምፃቸውን ስንሰማ ሕሊናችን ወደ ሰማያት ይመሰጥ ነበረ። 13 ዓመት በላይ ዜማን አስተምረዋል። ታላቁ አባት ሊቀ ጠበብት ሰሎሞን የበዓል ድምቀታችን ይዛቸዋቸው ነው በክብር። ድምፅ የምትፈልጉ እሳቸው ጋር ያሰለጥናሉ። 11ኛ፣ በጣም ታላቅ ሰው ልጠራ ነው። ከሰባት በላይ አስደናቂ መጻሕፍትን ጽፈዋል። ርዕሰ መምህር ናቸው። 25 ዓመት ሙሉ ኢትዮጵያን በነፃ አገልግለዋል። እሁድ ፕሮግራም የምታውቋቸው ታላቅ እውቀት ያላቸው ሰው ነው የምጋብዘው። ስለ እጽዋት ያላቸው እውቀት እጅግ ይገርማል። ዓይን የሚያበራ እጽዋት አውቃለሁ ብለዋል። ዓይናችን መብራት ይፈልጋል። ሌሊት በጣም መብረቅ ስለማይመታቸው ዛፎች ሲተነትኑ እጅግ ገርመውናል። ተወዳጁ ጋዜጠኛ መምህር ካህሳይ ገብረ እግዚአብሔር፣ መምህር ካህሳይ በጣም እናከብራቸው፣ ድንቅ ኢትዮጵያዊ፣ ድንቅ አዋቂ። ከእርሶ ልቀበል ይገባኝ ነበር፣ ግን አቀብለሃል። በጣም እናመሰግናለን። ትንሽ ያስፈራል። ምርምር ሲሰራ የቤተሰቡን ቤት ሶስት ጊዜ አቃጥሎታል። 16 ማሽኖችን ሰርቷል። በ Far East Aerospace Robotics International Institution መስራችና ፕሬዚዳንት ነው። ናሳ ባዘጋጀው Rover Challenge ኢትዮጵያን ወክሎ የሄደ፣ አንድሮሜዳ ላይ እውቀቱን ያካፈለን ድንቁ ተመራማሪ፣ የቤተሰቦቹን ቤት ቢያቃጥልም መልሶ የሰራው ተመራማሪ ኤልያስ ይርዳው በጣም እንወደው። ወደ ሴቶች ልሄድ ነው። ባህር ዳር ዩኒቨርሲቲ በ pedagogical science እና በጂኦግራፊ የመጀመሪያ ዲግሪዋን ሰራች። ከዚያም አሜሪካ ለድህረ ምረቃ ትምህርት በመሄድ ማስተርሷን በ educational psychology ሰራች። በመቀጠል PhD ዋን በስርዓተ ትምህርት ከ University of Northern Iowa እና University of Cincinnati ሰራች። 2007 ኢትዮጵያ በመምጣት ባህር ዳር ዩኒቨርሲቲ ገብታ እውቀቷን ለወገኖቿ ታካፍላለች። ሰር ቶማስ ሙር ኢትዮጵያ በሚል ርዕስ የጻፈውን መጽሐፍ ወደ አማርኛ ተርጎማለች። እሷ ማናት? ዶክተር መስከረም ለቺሳ፣ ድንቅ ኢትዮጵያዊት፣ ድንቅ ኢትዮጵያዊት ዶክተር መስከረም ለሴቶች ሁሉ አርአያ የምትሆን ድንቅ ሴት፣ በጣም እናከብራለን። 17ኛ፣ medical doctor ነው። አስገራሚ የቀደምት ኢትዮጵያውያን እውቀት አቅርቧል። የተለያዩ መጻሕፍትን በውጭ ቋንቋና በአማርኛ አሳትሟል። ኢትዮጵ የሚል ድንቅ አስገራሚ ታሪካዊ ልቦለድን ጽፏል። የምንወደው ወንድማችን ዶክተር ኤልያስ ገብሩ። ዶክተር ኤልያስ፣ ዶክተር ኤልያስ እናመሰግናለን።
በሚቀጥለው ሳምንት ይቀርባል። ይኑር አይኑር አላቅም። 13 ዓመቱ ነው። በ13 ዓመቱ አራት መጻሕፍትን ጽፏል። በ13 ዓመቱ አንዱ ልብ ወለድ ነው። ረጅም ልብ ወለድ ነው። ገና አላለቀም። 75 ገጾች ደርሷል። አንዱ መጽሐፉ በኒውክለር ላይ ነው። ሁለቱ በስነ ፈለክ ላይ ነው። አንዱ በሳይንቲስቶች ላይ ነው። የሚቀጥለው ሳምንት አንድሮሜዳ ላይ እንግዳ ሆኖ ቀርቦ ኢትዮጵያውያንን ያስደምማል። የአራት መጻሕፍት ደራሲ የ13 ዓመቱ ሕፃን ዲሜጥሮስ ዘሪሁን አለ። አራት መጻሕፍት በ13 ዓመቱ፣ በ13 ዓመቱ፣ በ13 ዓመቱ አራት መጻሕፍት የደረሰ ድንቅ ኢትዮጵያዊ የኒውክለር ሳይንቲስት እናከብርሃለን። ተቀበል እዚህ። ጆሴፍ ገብሬ ከአሜሪካ መጥ የት አለ ጆሲ? በጣም ና ሸልምልን ጆሴፍ ገብሬ። አረብኛ አረብኛ አቀላጥፎ ይናገራል። ማን ይሆን? የሕፃን ሮቤል በአምላክ ወንድም ዳግም በአምላክ በጣም የምንወደው አይከን።
አመሰግናለሁ። አመሰግናለሁ። ከልቤ ነው የማመሰግናችሁ።
አሁን የሚሸለመው ተወዳጁ፣ በእውነት ይህን እድል የከፈተልን፣ እውቀታችንን በአንድሮሜዳ ላይ እንድናቀርብ ያመቻቸልን፣ ከበስተኋላ የሚገኘው በአንድ ድምፅ ማን ነው? ጆሲ፣ ጆሲ ዮሴፍ ገብሬ እናመሰግናለን። ዶክተር ዘበነ ይሰጡታል የክብር ሽልማታችን። እግዚአብሔር ያክብርልን ጆሲ፣ በጣም የምንወደው። ደማቅ ወደ ሆነው የሽልማት መርሃ ግብር እንሄዳለን። አራቱን ከዋክብት መርጠናል። እነዚህ ከዋክብት ታላላቆች ናቸው። ወርቃማው ዙፋን እዛ ጋ ይምጣ፣ እዚህ ጋር ይቀመጥ፣ መቀመጥ ያለባቸው ናቸው። በእውነት እነዚህን ተሸላሚዎች ምን እንደምንል አናቅም። ፌስቡክ ላይ ካስተዋወቅን በኋላ አራቱን መርጣቸዋል። የመጀመሪያው የ12 ዓመት ሕፃን ነው። E is equal to mc squared ን ሲተነትን፣ quantum physics ን ሲያቀርብ፣ ስለ dark matter ሲያቀርብ፣ ስለ black hole ሲያቀርብ፣ ስለ large magnetic cloud ሲያቀርብ፣ ስለ Algol the demon star ሲያቀርብ፣ ስለ supernova ሲያቀርብ እጃችንን አፋችን ላይ አስጭኖናል። የድሬዳዋው የ12 ዓመት ተመራማሪ፣ የወደፊቱ አልበርት አንስታይን ዳግማዊ ዳዊት፣ ዳግማዊ ዳዊት ኮከብ ተሸላሚ፣ ኮከብ ተሸላሚ አጅቡታችሁ ይገባዋል። ይከፈት ሽልማቱ፣ ይከፈት፣ ይከፈት፣ ይከፈት። ና ና ና፣ ክፈተው፣ ይከፈት፣ ይከፈት። በእውነት የወደፊቷ የኢትዮጵያ ተስፋ አይከን ብሩህ ተስፋ። እየተከፈተ ነው የሚሰጠው። ሁለተኛው መላውን ዓለም በአንድነት አነጋግሯል። ስለ ስነ ፈለክ የሚተነትነው አይነገርም። ስለ ኢትዮጵያዊ ታሪክ ያለው እውቀት እጅግ ድንቅ ነው። የብዙዎቻችን የኢትዮጵያውያንን ተስፋ ቀጥሏል። ምክንያቱም እንደነዚህ አይነት ሕፃናት ከወጡ ኢትዮጵያን ከፍ ያደርጓታል ተብሎ በብዙ ተነግሮለታል። ብዙ ወላጆች እርሱን እያዩ ልጆቻቸውን ለምን እንደዚህ ሕፃን አትሆንም ብለው በኩርኩም መትተዋቸዋል። ብዙዎች ሕፃናት እርሱ ሲቀርብ ፈርተው እራታቸውን ሳይበሉ ተኝተዋል።
ሲናገር ጣፋጭ አንደበቱ፣ የእጆቹ እንቅስቃሴ በሁላችን ዓይን ላይ አለ። አባቱ በአፍሪካ ዋንጫ ታላላቅ ጨዋታዎችን በብቃት በመምራቱ ለኢትዮጵያ ኩራት ሆኗል። የኢንስትራክተር በአምላክ ልጅ ኮከብ ተሸላሚያችን ሕፃን ሮቤል በአምላክ። ሮቤል ይገባል። የኢትዮጵያ ብሩህ ተስፋ። ወደ ታላላቆቹ ልንሄድ ነው። ከኡፕሳላ ዩኒቨርሲቲ Institution of Physics ዶክትሬታቸውን አጠናቀዋል። በአራት ኪሎ በፊዚክስ department ብዙ ዓመታት አስተምረዋል። 20 ዓመት በሜታፊዚክስ ላይ ጥልቅ ጥናት አድርገዋል። በ mainstream science፣ በ mainstream civilization ያልተወሰኑ፣ እስካሁን ሳይንቲስቶች ያልነኳቸውን አቅጣጫ የተከተሉ ናቸው። ስለ ረቂቁ ዓለም፣ ስለ ብቃት፣ ስለ ኢሞቶ ፕሮጀክት፣ ስለ zero point energy፣ ስለ tachyons፣ ስለ dark force፣ ስለ teleport ሲያቀርቡ ተደመናል። የኢትዮጵያው ኒኮላ ቴስላ ዶክተር አብርሃም አምሃ፣ ድንቅ ኢትዮጵያዊ፣ ድንቅ ኢትዮጵያዊ። ዶክተር አብርሃም አምሃ ይገባዎታል። ዶክተር አብርሃም ታላቁ ሳይንቲስት እጅግ የገራሚ እውቀት ለኢትዮጵያ የሰጡ ናቸው። ክብር ይገባዎታል። አክብሩልን ዶክተር አብርሃም። የኢትዮጵያ ኒኮላ ቴስላ ብለን ሸልመናቸዋል። በደንብ በደማቅ ጭብጨባ፣ በደማቅ ጭብጨባ። ይቀመጡ፣ ወንበር ላይ ያስቀምጧቸው። የመጨረሻ ተሸላሚ፣ የመጨረሻ ከ6000 ዓመት ጀምሮ በኢትዮጵያ የነገሱ የ77 ስርወ መንግስት ታሪክን ጠንቅቀው ያውቃሉ። የቀደመ የኢትዮጵያን ስልጣኔን ሲገልጡ እጅግ ድንቅ ነው። በመላው ኢትዮጵያ ዞረው የጥንት ኢትዮጵያን ጥበብ ቀስመዋል። በመድኃኒት እጽዋት ላይ ከፍተኛ ምርምርን በማድረጋቸው የዓለም ሳይንቲስቶች ሁሉ እሳቸው ጋር ይመጣሉ ከኛ በቀር። እጅግ አስገራሚ የታሪክ እውቀት፣ የሕክምና እውቀት፣ የማዕድናት እውቀት አላቸው። አንድሮሜዳ ላይ ቀርበው የአክሱም የድንጋይ ማቅለጫ ማዕድን አሳይሃለሁ እንዳሉኝ በአይኔ አሳይተውኛል። በሕክምና ዙሪያ የተማሩት ትምህርት የመድኃኒት እጽዋትን እውቀታቸውን ብራና ላይ አስፍረዋል። ዓለም የማያድነውን ካንሰርን የኩላሊት failure፣ ዶክተር፣ ኩላሊት failure ን within 20 days የማከም ብቃት አላቸው። ሰዓሊም ናቸው። እጅግ አስደናቂ ስዕሎችን ስለዋል። ቢሾፍቱ ላይ ደብረ ዘይት ታላቅ የምርምር ተቋም ገንብተው 1400 የመድኃኒት እጽዋት፣ 600 የሳር አይነቶችን ተክለው ነበረ። ወደፊት ተቋማቸው እንዲመለስ ሁላችንም አንፈልግም? እንፈልጋለን። ቃላት አይገልጣቸውም። ከመቀመጫችን እንነሳለን። ሐኪም አበበ ሽፈራው ዕውቋ ኢትዮጵያዊ ይገባዎታል። ሐኪም አበበ ሽፈራው ኢትዮጵያ ትጠቀምባቸዋለች። ሐኪም አበበ ሽፈራው ኢትዮጵያ ከተጠቀመችባቸው ታላቅ ሳይንቲስት ይገባዎታል። የመጨረሻውን ክብር ከነ ጆሲ ከነ ዶክተር በእውነት ይቀበላሉ። አክብሩልን፣ በጣም በጣም አክብሩልን። ኢትዮጵያ ውስጥ ያሉ የከበረ ማዕድናት ሁሉ ያሉበትን ካርታ ያውቃሉ። ይሄ ትውልድ ካልተጠቀመባቸው መጪው ትውልድ ይወቅሰናል። ወደፊት የምናስባት ከተማ በዮፕ ወርቅ እንድትታነጽ፣ አልማዙ እንዲወጣ፣ diamond ኡ እንዲወጣ፣ ዮፑ እንዲወጣ እኚህን ሳይንቲስት እንደ አይናችን ብሌን እንንከባከባለን፣ ቃል እንገባለን። ጽሁፉ ምን ይላል? ጽሁፉ ምን ይላል? የዘመናችን ኢተያ ብለናቸዋል። ንግስቲቱ እናከብሮታለን። ድምፃቸውን እንስማ ወይስ አንስማ? ግዴላቸውም ይቅር፣ እንስማ። ከህፃናቱ እንነሳለን። መጨረሻ አዎ፣ አሁን ህፃናቱ ሽልማት አበባ። ብዙ የካንሰር ህሙማን፣ ብዙ የኩላሊት ህሙማን፣ ብቻ አላቅም፣ የብዙ በሽታ ሰዎች በእውነት ሕክምና ሰጥተው ድነዋል። አከብራቸዋለሁ። በጣም እጅግ ታላቅ ናቸው። ከፈለጋችሁ ያረጃችሁ ሰዎች ካላችሁ ደግሞ ሴላችሁን ማሳደስ ትችላላችሁ። ዳግም ወደዚህ ናና ትንሽ ደቂቃ ምስጋናን ትገልጣለህ። ከዛ የሮቤልን ድምፅ እንሰማለን።
በመጀመሪያ ማመስገን የምፈልገው እግዚአብሔርን ማመስገን እፈልጋለሁ። ቀጥሎ ማመስገን የምፈልገው የኔ ታናሽ ወንድም ሁል ጊዜ እያዳመጠኝ እውቀቱንም እየተቀበለና ከኔ ጋር ሀሳብ እየተለዋወጠ ያለምንም ቅሬታ፣ እንዴት እንደምገልጸው እራሱ አላውቅም። ቀጥሎ በጣም ማመስገን የምፈልገው እናቴ።
በጣም አመስግኑልን እስቲ። በጣም ወደው ታናሹ ተመራማሪ ሮቤል ድምፁን ናፍቀነዋል። በቴሌቪዥን ብቻ ና ሮቤል፣ በጣም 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 እስቲ ይህን ቀበል መልእክትን አስተላልፍ እስቲ ለኢትዮጵያ ለህፃናት የሆነ ነገር በላቸው። ከአንተ አሁን ብዙ እንጠብቃለን። ያችን ከተማ ለአንተ ነው እሺ የሰጠው፣ አንተ እንድትሰራ ከንቲባ ነው።
በመጀመሪያ ይህ ዕድል ስለተሰጠኝ አመሰግናለሁ። በእግዚአብሔር ስም ለሁላችሁም ምስጋና ይገባችኋል። ሁላችሁም ይህን የመጽሐፍ ምርቃትና የዓመት በዓል ስለመጣችሁልን እናመሰግናለን። በእግዚአብሔር ስም ለሁላችሁም ምስጋና ይድረሳችሁ። ከዛ ቀጥሎ ደግሞ እኔ ስለ ኢትዮጵያ ማለት የምፈልገው የእኔ ወደፊት ራዕይ ኢትዮጵያ ታላቅ ደረጃ ላይ ደርሳ እና ደግሞ ሁላችንም ከዚህ ከጥላችን ወጥተን በአንድነት ስንሆን ነው። ከዛ ቀጥሎ ደግሞ ሁላችንም በልዩነታችንን ማክበር አለብን። አሁን እስኪ ያስቡት፣ የሁላችሁም የእኔ መልክ ቢኖራችሁ አሁን ቱሪስት እዚህ ይመጣል፣ ሁሉ ነገር ተመሳሳይ ቢሆን እዚህ ሊመጣ ነው። ስለዚህ ልዩነታችን ውበታችንና ድምቀታችን ነው። አሁን እስኪ እንቁን ተመልከቱት። አንድ ቀለም ከሚኖረውና ብዙ ቀለም ከሚኖረው የትኛው ነው የሚስበውና የሚማርከው? ባለብዙ ቀለሙ ነው አይደለ? ስለዚህ እኛም የፈለገ ብንለያይም የፈለገ ብንመሳሰልም ቀይ ጠይም የሚባል ነገር የለም። ሁላችንም ዞሮ ዞሮ ከአንድ አዳም የወጣ ነው። እንኳን ከአንድ አዳም የሁላችንም ዘር ሐረግ የሚጀምረው እስከ ኖህ ድረስ ባለው ዘር ሐረግ የሁላችንም ተመሳሳይ ነው። ምክንያቱም ከኖህ በስተቀር ማንም ጥፋት ውሃ ላይ አልተረፈም። ስለዚህ ከአንድ አዳም ሳይሆን ከአንድ አዳም፣ ከአንድ ሴት፣ ከአንድ ሄኖክ፣ ከአንድ ቃይናን፣ ከአንድ መላልኤል፣ ከአንድ ያሬድ፣ ከአንድ ሄኖክ፣ ከአንድ ማቱሳላ እና ከአንድ ላሜህ፣ ከአንድ ኖህ። በቃ ከነዚህ ውጭ ማንም የሚጀምር ዘር የለውም። ስለዚህ እንደዛ ሆነን እኛ ምንም ይሁን ምን መጣላት የለብንም። ጥበብ ደግሞ የምትገኘው በአመስጋኝነትና አስተዋይ ስንሆን፣ ተፈጥሮ መመራመር ስንጀምር ነው እንጂ ጥበብ ከጠቢባን ጋር የምትገናኘው እኛ ፈልገን ተመራምረን በፎርሙላ ወይ ደግሞ በሌላ ነገር የምናገኘው አይደለም። እሱ እውቀት ነው። ስለዚህ ከእውቀቱ ይልቅ ጥበቡ ነው ሁለቱን ደግሞ ስናዋህድ ነው። እኔ ምንም የተለየ ነገር የለኝም፣ እነዚህም ምንም የተለየ ነገር የላቸውም። ሁላችንም አንድ ማወቂያ፣ ተመሳሳይ ማወቂያ ተሰጠን። እኛ ነን ጥበቡን እና እውቀቱን የምናስገባበት፣ ክፋቱን እና ዘረኝነቱንም የምናስገባበት እኛው ነን። እኛው ራሳችን ነን ለራሳችን መቆጣጠር የምንችለው። አሁን ተመልከቱ፣ ሁሉንም አባቶቻችንን ተመልከቱ። አሁን አስቡት፣ አክሱምንና ላሊበላን የሰራው አይምሮ እዚህ ቢሆን ኖሮ ምን እንደሚሆን ታውቁታላችሁ። እኔ አልነግራችሁም። ታውቁታላችሁ ምን እንደሚሆን። አንዳንዶቻችን ብቻ ናቸው ያን ነገር ማናረግበት። ስለዚህ እኛም እንደዛው መመለስ አለብን እንጂ በእንደዚህ በትንሽ በትልቁ ነገር መጣላት የለብንም። ጥበብ የምትገኘው ደግሞ አስተዋይ ፈጣሪውን አመስጋኝ ለሆነ ነው። እምነታችን እንኳን ቢለያይም ዞሮ ዞሮ እኮ ሁሉም እምነቶች ክፉን መገዳደልን፣ መጣላትን የሚደግፍ ምንም አይነት እምነት የለም። ከዛው ደግሞ ሁላችንም የምናመልከው አንድ ፈጣሪ ነው። እግዚአብሔርም ቢሆን አላህም ቢሆን ዞሮ ዞሮ የምናመልከው አንድ ፈጣሪ ነው። ሁሉ በእጁ መግደልም ማዳንም በሚችለው በአንድ አምላክ ነው። ስለዚህ ሁላችንም ዞሮ ዞሮ ብንለያይም የሚያመሳስለን ነገር አለ። ባንመሳሰልም እንኳን ልዩነታችን ውበታችን ነው። ስለዚህ በዚህ ነገር ቀጥለን አሁን እነ አንድሮሜዳ እነ ሴፊውስ በከዋክብት ላይ ስማቸውን መጻፍ ብቻ እኮ አይደለም። አንድሮሜዳን ብትመለከቷት ከታላላቆቹ constellation ኖች በስፋት ራሱ በጣም ትልቅ ናት። በ diagram ላይ ራሱ ብትመለከቷት ማለት ነው። ደግሞ ከዋክብት ብቻ እኮ አይደሉም ስማቸውን የጻፉት፣ ፕላኔቶች አሉ፣ nebula ዎች አሉ፣ black hole ኦች እንኳን አሉ። ይሄንን ሁሉ በሰማይ ስም መጻፍ የቻሉ አባቶች ካሉን እኛ ደግሞ ይህን ከተማ ሳይሆን ከዚህም ከተማ በላይ የተገነባች ሀገር መፍጠር እንችላለን። ስለዚህ እኔ ኢትዮጵያን ማየት የምፈልገው እንደ ስሟ ከእግዚአብሔር የተሰጠች የንጹህ የወርቅ ሀገር ሆና ሁላችንም በየራሳችን መንገድ ብንሄድም በአንድ በኩል ደግሞ ከሁሉም ጋር እየተገናኘን እውቀቱንም ጥበቡንም ማወቂያችን ውስጥ ጭንቅላታችን ውስጥ አስገብተን ሁላችንም ተስማምተን በሰላም በፍቅር ስንኖርና እነዛ በራሳችን ስንሰራ ነው። ሁሉ ነገር ከፈረንጆቹ መቀበል የለብንም። የምንቀበለውም የማንቀበለውም አለ። አለበለዚያ እንደዛ ከሆነማ ምንድነው እኛ ለምሳሌ አሁን ሁሉ ነገር ገዛን፣ በቃ ከውጭ ሀገር ገዛንና እኛ አለፍን፣ ያው ሁላችንም እናልፋለን። ከዛ ልጆቻችን ተረፉ። እነዛ ደግሞ የሰጡኝ ሰዎችም እነሱ አለፉ፣ ልጆቻቸው ተረፉ። ከዛ እነዛ ፈረንጆቹ አባቶቻችን እኮ ለኢትዮጵያ ሸቀጥ እየሰጡ ገነቧት ሲሉ እኛ አሁን እንደ ቀልድ የምናየውን ነገ ደግሞ እንዋረድበታለን ማለት ነው። ስለዚህ እኔ መመልከት የምፈልገው አሁን የነገርኳችሁን ነው። በተረፈ ማመስገን የምፈልገው መጀመሪያ ሁሉ ለፈጠረ ፈጣሪ፣ እዚህም ደረጃ ላደረሰ፣ እኛንም እንደዚሁ ለጠበቀን ሁላችሁንም ማመስገን እፈልጋለሁ። በእግዚአብሔር ስም ምስጋና ይድረሳችሁ። የሁሉ መጀመሪያ ግን ፈጣሪ ነውና ከሁላችንም በላይ ለፈጣሪ ምስጋና እንስጥ። እኛም ቢሆን ፈጣሪን እናመስግን። ለዚህች ቀን ያበቃንን ፈጣሪ ማመስገን አለብን። ከዛ ቀጥሎ ማመስገን የምፈልገው ቤተሰቦቼን ነው፣ ለመምህራኖቼና ለትምህርት ቤቴ፣ ለዶክተር ሮዳስ፣ ሁላችሁ እናንተም ደግሞ እንደዚህ ስለተቀበላችሁኝና ስላልተሰላቻችሁ ለእናንተም ላልጠቀስኳችሁ ከታላቅ ይቅርታ ጋር፣ ለጠቀስኳችሁ ላልጠቀስኳችሁ በሁሉም በፈጠረ ፈጣሪ ስም ምስጋና ይግባችሁ። አሜን።
ሮቤል ከዩኒቨርሲቲ እኔ አላቅም። በጣም ደስታው። Okay፣ ይመጣል ይመጣል። ወደ instructor፣ በጣም የአፍሪካን ዋንጫ በብቃት የመራው instructor በአምላክ በጣም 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 ኧረ ተነስታችኋል። Instructor በጣም በጣም የህፃን ሮቤል በአምላክ ወላጅ አባት ነው። ህፃን ሮቤልን ለመሸለም ከ United States of America ድረስ በረው ደርሰዋል። የ Ethiopian Physics Society North America ካሳሁን በትረ ይህን ሰርቲፊኬት አዎ ሰጥቷል። በጣም አድንቆ የፊዚክስ ሊቃውንት በሰሜን አሜሪካ ያሉ ይህን ሽልማት ለህፃን ሮቤል የሚሰጥልን ወላጅ አባቱ instructor በአምላክ ይሆናል። Yes.
ሰጪ ተለውጠዋል። ኦ ሐኪም አበበች ክብር ይገባል። በጣም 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 wow፣ ድንቅ ነው፣ ድንቅ ነው። ከዚህ በመቀጠል ድምፃቸውን ለመስማት የናፈቅነው፣ ቢናገሩም አይጠገቡት ዶክተር አብርሃም አምሃ ታላቁ ሳይንቲስት ዶክተር።
የምወዳችሁ ወንድሞቼ፣ እህቶቼ እና ልጆቼ፣ አዎን ትክክል ነው። ይህን ያህል ግንኙነት ማድረጋችን በእውነት ከፊዚክሱ በላይ ነው። Quantum entanglement ይባላል። ምን ማለት ነው? እኔ ውስጥ ያሉ ሴሎች chemical reaction ሲያደርጉ፣ vibrate ሲያደርጉ፣ ያ vibration ከሌላው ጋር tune ያደርግና የተግባባ ይሆናል፣ ቅጽበታዊ በሆነ መንገድ ማለት ነው። እና ይህን ያህል መድረሳችን በእውነት በጣም የሚያስመሰግን ነገር ነው። ይኸው ነው ዋናው ቁም ነገሩ። ሌላው በቅርብ ጊዜ ውስጥ consciousness የሚለወጥበት ወቅት ነው። ከነዚህ አምስቱ sense of perception በላይ ስድስተኛ ይኖርና ሁሉንም transcend እናደርጋለን፣ enlightened እንሆናለን። አሁን የ enlightenment ዘመን ነው። ስለዚህ እርግጥ ነው zero point energy እንደዚህ ሲባል እግዚአብሔር ጠቅላላ ሁሉንም ነገር ሰጥቶናል። ምንም ሳናፍር፣ ምንም ሳንሸማቀቅ የፈለግነው energy ልንዝቅ እንችላለን ነው አንዱ። ሁለተኛ ተቃራኒ ኃይሎችም አሉ፣ የጽልመት ኃይሎች። እንደምናየው ዓለም በሙሉ እየተናወጠች ነው ያለችው። ስለዚህ ያ አይነት transformation ችግር ሳያስተምረን ቀደም ብለን ተግባብተን እንኖር የሚል አይነት ነው። እና የእኔ ስራ እስካሁን ድረስ የነበረው እንግዲህ ነገርየውን አድቦልቡዬ አድቦልቡዬ አድቦልቡዬ፣ በባህላችን ወርወር አድርግ ቀለብ አድርግ እንደሚባል ነገር እንድንግባባ ነው። ከዛ በኋላ information ማለት intelligence ማለት ለራሱ ኃይል ነው፣ authority ነው። ማንኛውም አይነት dark forces እንደዚህ ሊያባርር እና ከለላ ሊሆን የሚችል ሁኔታ ነው እና በጣም አመሰግናችኋለሁ።
ዶክተር አብርሃም ቀላል ሳይንቲስት አይምሰሏችሁ። ቃለ መጠይቅ ሳረግ የመጀመሪያ challenge የእሳቸው ከባድ ነበር የገጠመኝ። ስለ መሰወር ሲናገሩ እንዴ ሊሰውሩን ይሆን እንዴ እዛው አካባቢ ስቱዲዮ ብዬ ነበር። አድንቁልን። በጣም ታላቅ ሳይንቲስት ናቸው። አንድ ነገር እዚህ ብንወልድ ደስ ይለኛል። ኢትዮጵያ አንድ የኢትዮጵያ research center የላትም። እውን ማድረግ አይገባም? እነዚህ ሳይንቲስቶች በእውነት institution እንገንባለን። የመጨረሻው ወርቃማ ተናጋሪ 1400 የመድኃኒት እጽዋትን፣ 600 የሳር አይነትን፣ የከበሩ ማዕድናትን ብቻ ምንም ልንል አንችልም። ሁሉም ጠንቅቀው የተረዱ ወርቃማ ታላቅ ሰው ናቸው። ብዙ ዓለማት ዜግነት እንስጦ ከኛ ጋር ስሩ ሲሏቸው ኢትዮጵያዊ ዜግነቴን አልለውጥም ብለው በታማኝነት ኢትዮጵያን እያገለገሉ ነው። የምናገረው ተረት አይደለም። ያቀረቡትን ነገር በተለይ ድንቅ ማዕድናትን በዓይኔ እንዳይ አድርገውኛል። አይቼዋለሁ፣ ምስክር ነኝ፣ አልዋሽም። ያረጁ ሴሎችን ያድሳሉ። ኩላሊት እጥበት የለም። ለምን ሰዎች እንደሚቸገሩ አይገባኝም። Within 20 days ያድናሉ። ድንቅ ኢትዮጵያዊት ናቸው። የዘመናችን ኢተያ ሐኪም አበበች ሽፈራው መልእክታቸውን ያስተላልፋሉ። በጭብጨባ ተቀበሉልኝ።
አመሰግናለሁ። ኢትዮጵያ ሀገራችን ኢትዮጵያ የእኛይቱ ባለሙያ ኢትዮጵያ ድንቅ ሀገር ናት።
ከዘመኑ ራቅ ብያለሁ። ደስ ላይላችሁ ይችላል። እኔ ግን ወደ ETL አስተዳደር ላይ ነው ያለሁት። ዛሬ የምታዩኝ እናታችሁ በ1945 ዓመተ ምህረት ታህሳስ 23 ቀን ነው የተወለድኩት። መዝገብ የሚያሳየው እና አሁንም እሰራለሁ። እነዚህ እጽዋቶች የኔ አይደሉም፣ የሊቃውንቶች ናቸው። ማዕድናቶቹም የኢትዮጵያ የእናንተ ናቸው። ግን institution ኔ ፈርሷል። ሴት ስለሆንኩ አቅም ስላነሰኝ እናንተ institution ሁኑ፣ ተመራማሪዎች ደግ ሁኑ፣ ተራጋጭ አትሁኑ። ዘመናዊ ተመራማሪዎች ብዙ ጊዜ ችግር አለባችሁ፣ ምክንያቱም ምዕራብ ወስዷችኋል። በዶክተር ሮዳስ interview ብዙ ችግሮች ደርሰዋል። ምክንያቱም ምናብ ነው ያሉ አሉ። እኔ ያስተማሩኝ መምህራኖች እውነት ነው ብለው ነው ያስተማሩኝና ልቦለድ ብዬ ልነግራችሁ አልችልም። ኢትዮጵያን እንዴት አድርጋችሁ ነው የምትደግፏት? ቤታችን አይፍረስ፣ መሰብሰቢያችንን ወገን ድንጋይ አምጣ እኔ አፈር ልሁን። እኔ አፈር ልሁን። ለምርምሩ ፍላጎት ያላችሁ ከዶክተር ሮዳስ ጋር አውሩ። ቤቱ ይፈጠር። ማዕድናቶቹ በየአይነታቸው በጠርሙስ ተለክተው ተመራማሪ ነኝ የሚለው በእውነት ይምጣና ይውሰድ። እኔ ምን ላድርገው? ሊቃውንቱ ከመጥፋታቸው በፊት እኔም ከመጥፋቴ በፊት ዛሬውኑ ልባችን ውስጥ ይሄን አሳድረን ወደ ምርምር ማዕከልነት እንቀይረው። እጽዋቶች አሉ፣ የታላላቅ ሊቃውንቶች ናቸው። እኔ ኮፒ ነው ያደረኩት። ማዕድኖች አሉ። ሁሉም ኢትዮጵያዊ ይጠቀምበት፣ በሰሜንም፣ በምዕራብም፣ በደቡብም፣ በምስራቅም በሁሉም ያለው ሕዝብ እንኳን 100 ሚሊዮን ሌላ 100 ሚሊዮን ጨምሮ ሊያስተዳድር የሚችል ሀገር አለን። እኛ ስንዴ ለማኝ አይደለንም። በጣም ወዳችኋለሁ። ሁላችሁም ልጆቼ ናችሁ። ማንኛውም ሰው መጥቶ መማር ይችላል፣ ግን ትምህርት ቤቱን እንፍጠረው። ሊቃውንቶቹም ፈቃደኞች ናቸው። እናንተ ጨርቃም ናቸው ብላችሁ ካልናቃችኋቸው በስተቀር እውቀታቸውን ያካፍላሉ። አመሰግናለሁ።
ክቡራንና ክቡራት፣ ምን ያህል ከፍታ ላይ ነው ያላችሁት? እባካችሁ ክብር በመስጠት ግለጹ። እግዚአብሔር አምላክ በፍቅር ያኑረን። እዚህ መሃላችን የሜሪ ጆይ ስራ አስኪያጅ ሲስተር ዘቢደር ይኖራሉ። እሳቸው አንድ መልእክት አላቸው። ጆሲ አንድ መልእክት አለው። የአንዳንድ ደቂቃ እድል እንሰጣቸዋለን። ትተባበራላችሁ። ሁለት ለየት ያሉ ሽልማቶች ለዶክተር ጌትነትና ለመጋቢ ሐዲስ ዶክተር ሮዳስ ሽልማት አላቸው። በጥሞና ተከታተሉ።
እንዴት ዋላችሁ? እግዚአብሔር አምላክ የኢትዮጵያ አምላክ ይህን ተአምር እንድናይ እዚህ መርቶ ስላመጣን ክብር ምስጋና ይግባው። ተመርጠን ነውና ይሄንን ተአምር ቁጭ ብለን የሰማነው። በእውነት ነው የምለው፣ ኢትዮጵያ ለእኛ እናታችን። ቅድም ሐኪም አበበች እንባ እየተናነቃቸው ስለ ኢትዮጵያ አደራ ሲሰጡን እንባዬን የመጣው ሁላችንም ሊሰማን ይገባል። እዚህ ትውልድ ደርሰናል። እዚህ ያሉ ሳይንቲስቶች፣ ተመራማሪዎች ይሄ ሁሉ ድንቅ ተአምር አሳይተውናል። ስለዚህ እስቲ እኛም ወደ ልቦናችን እንመለስ። ውሳጣዊ አይናችንን እግዚአብሔር ያብራልን። ዛሬ ሜሪ ጆይ 25ኛ ዓመቱን በሚያከብርበት ወቅት ይሄን በመስማቴ በጣም ደስ ይለኛል። በእውነት ነው የምለው። እኔ የመጋቢ ሐዲስ ዶክተር ሮዳስን ፕሮግራም በጣም እከታተላለሁና እነ ህፃን ሮቤልን፣ በቅርቡ ደግሞ የሐኪም አበበችን ስሰማ እንኳን ኢትዮጵያዊ ሆንኩ ብዬ በኢትዮጵያዊነት ኮራሁ። እንኳን ጌታ ሆይ አልጠራኸኝ፣ ለካ ልታድሰኝ ነው። ቅድም እሳቸው እንዳሉት ደግሞ ለካ ከልመና ልታወጣን ነው። በእውነት ነው የምልህ ያልኩት፣ ኢትዮጵያ ድሃ አይደለችም። አንድ መልእክት አስተላልፋለሁ። ቅድም መጋቢ ሐዲስ ዶክተር ሮዳስ ያስተላለፉትንና የሐኪም አበበችን መልእክት፣ institution ኑ ለምን ይዘጋል? እኛ የኢትዮጵያ ልጆች አለን። እዚህ ውስጥ ያላችሁ ልጆች ከጀርባችሁ ስንት ሰው አለ? የቢሾፍቱ institution እንዲመለስ ጥረት እናድርግ። ካልተመለሰም እኛ የኢትዮጵያ ልጆች ገንዘብ አይቸግረንም። ጌታችን ከኛ ጋር ነው። እመቤቴ ከኛ ጋር ነች። ሰው መዳን አለበት። ኢትዮጵያዊነት መምጣት አለበት። መልእክቱ ከደረሰ ደግሞ ዶክተር አብይ ይሄ ነገር ሰምተውት ደግሞ መልስ እንዲሰጡን በእግዚአብሔር ስም እጠይቃለሁ። በመጨረሻም ጆሲዬ፣ ኢትዮጵያዊነት መልካምነት ሁሌ የሚወረን ሰው እግዚአብሔር ይባርክ። ጆሲዬ፣ እግዚአብሔር አምላክ ይባርክ እያልኩኝ እኛ ኢትዮጵያውያን አንፈርስም፣ እንኖራለን። በመጨረሻም 25ኛ ዓመታችን ስናከብር የክብር አምባሳደር አድርገን በቦርዱ በተነጋግረን መጋቢ ሐዲስ ሮዳስ የሜሪ ጆይ የክብር አምባሳደር እንዲሆኑ በዚህ አጋጣሚ ጆሲዬ የኛ የክብር አምባሳደራችን ነው። የአረጋውያን ማዕከል ሲመረቅ በአዋሳ የአረጋውያን ማዕከል ላይ የክብር አምባሳደር ሆኖ ሽልማት ተሰጥቶታል። ዛሬ ደግሞ ይሄንን ኢትዮጵያዊነት፣ መልካምነትን፣ ቅንነትን፣ ደግነትን ለካ ሰው ነን እኛ እንድንል እነኝን ሁሉ ሳይንቲስቶች ከተደበቁበት አውጥተው መጋቢ ሐዲስ ሮዳስ ለእኛ ሕይወት የሰጡን ስለሆኑ ሜሪ ጆይ 25ኛ ዓመቱን ሲያከብር የክብር አምባሳደር እንዲሆኑልን፣ ይህንን ሽልማት ደግሞ ለጤናችን እንደኔ አይነቱ ወደ እርጅና ለተቀረበው እድሳት አለ ያሉ፣ ለታመሙ ሁሉ መድኃኒት ነኝ ያሉ ሐኪም አበበች የተከበሩ ለመጋቢ ሐዲስ ሽልማቱን ይሰጡልናል። ሞቅ ያለ ጭብጨባ። እናመሰግናለን።
ሲስተር ዘቢደርን ከልብ እናመሰግናለን። ሁለት የቀሩ ሽልማቶች አሉ። ሳሜሎስ ሚዲያና ኤቨንት ለዶክተር ጌትነት ፈለቀና ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ሽልማት አላቸው። ሽልማቱን ሐኪም አበበች እንዲሰጡ ተጋብዘዋል። ዶክተር ጌትነት ይቀበላል ሽልማቱን። ከልብ እናመሰግናለን። መጋቢ ሐዲስ ዶክተር ሮዳስ ታደሰ። ሐኪም አበበች ከልብ እናመሰግናለን። ከፍተው ያሳዩናል ሽልማቱን። አንድሮሜዳ አንደኛ ዓመት ክብረ በዓልና መጽሐፍ ምረቃ፣ መጋቢ ሐዲስ ዶክተር ሮዳስ ታደሰ ዳግማዊ ኢቲኤል። የአንድሮሜዳ አንደኛ ዓመት ክብረ በዓልና መጽሐፍ ምረቃ ለዶክተር ጌትነት ፈለቀ ዳግማዊ ሄኖክ ከልብ እናመሰግናለን።
ይችን ትንሽ ግን ትርጉሙ ትልቅ የሆነ ስጦታ ኢትዮጵያዊነትን ሲያቀነቅንልን፣ ሚስጥራት የአባቶች ሚስጥር በአደባባይ ወጥቶ እንድንማር ላደረገ ወንድማችን አክብሮቴን ለመግለጽ ያክል እንዳው መቼም እናቶች ፈታዮች ናቸው። በጥሩ የተፈተነ እንግዲህ ይችን ሽልማት ለወንድሜ እንዳበረክት ይፈቀድልኝ።
ለዛሬው አስጀምሮ ላስፈጸመን ክብሩ እግዚአብሔር ምስጋና ይገባዋል። እናመሰግናለን። ከልብ እንወዳቸዋለን።